ለአረንጓዴ ኢኮኖሚ ልማት ትኩረት የሰጠችው ኢትዮጵያ ዓለም እየተፈተነችበት ያለውን የአየር ንብረት ለውጥ ለመቋቋም የሀገሪቱን የደን ሽፋን ማሳደግን ዓላማ አድርጋ በአረንጓዴ አሻራ ልጆቿን ከጫፍ ጫፍ በማነቃቃት ለሌሎች ሀገራት ምሳሌ የሚሆን ስራ መስራት ከጀመረች ሰነባብታለች። በኢትዮጵያ ከመትከል ባሻገር የተተከሉ ችግኞችን የመንከባከብ እንቅስቃሴዎች በመካሄድ ላይ ይገኛሉ። በየካ ክፍለ ከተማ ሚሊኒየም ፓርክ በክረምት ወቅት የተተከሉ ችግኞችን የመንከባከብ መርሃ ግብር ተካሂዷል። በንቅናቄው የክፍለ ከተማው አመራሮች፣ በጎ ፈቃደኛ ወጣቶችና የተለያዩ የህብረተሰብ ክፍሎች ተሳትፈዋል። በመርሃ ግብሩ የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ መራጊያው ተበጀ በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞችን የመንከባከብ ሂደቱ ተጠናክሮ ቀጥሏል። ክፍለ ከተማው በአራተኛው የአረንጓዴ አሻራ መርሃ ግብር ላይ ለምግብነት የሚውሉ ችግኞችን ለመትከል ዝግጅት እያደረገ መሆኑን አቶ መራጊያው ተናግረዋል።
ችግኞች በተለያዩ ኢንተርፕራይዞች ተደራጅተው የሚያቀርቡ ኃይሎች አሉ። ከነሱ የሚገኙትን ችግኞች በብቃት መውሰድ እና መትከል ይጠበቅብናል። በእኛ ደረጃ ከ2 እስከ 3 ሚሊዮን የሚደርሰውን ትልቁን ድርሻ የክፍለ ከተማ ይሸከማል ብለን ነው የምናስበው። ከዛ ውስጥ ቢያንስ 50%ቱ ለምግብነት የሚውሉ ችግኞች እንዲሆኑ ስትራቴጂ ነድፈን እየሰራን ያለ ነው። በተቋሙም እንደ ክፍለ ከተማ አስተዳደርም አጠቃላይ በአስተባባሪም በካቢኔም እየተግባባን ያለ ነው። በሚቀጥለው ክረምት የምንተክላቸው ችግኞች ከዛሬ 5 እና 4 ዓመት በኋላ ለከተማው ነዋሪ የፍራፍሬ ምግብ ሊሰጡ የሚችሉ ችግኞች እንዲሆኑ ትኩረት አድርገን እንሰራለን።
ህብረተሰቡ በእኔነት ስሜት የተተከሉ ችግኞችን ቀጣይነት ባለው መልኩ መንከባከብ እንደሚገባው የአዲስ አበባ ከተማ አስተዳደር የከተማው ውበትና አረንጓዴ ልማት ምክትል ቢሮ ኃላፊ ወይዘሮ ይመኙሻል ታደሰ ገልጸዋል።
የጽድቀት ሁኔታውን መጠበቅ፣ መከታተል፣ አስፈላጊውን ውሃ እየጠጣ አሁን እንደ ሀገር እያጋጠሙ ላሉ ችግሮች መሻገሪያ እንዲሆን ትልቅ ጥቅም አለው። ስለዚህ የሁላችንም አስተዋጽኦ ነው። ውበትና አረንጓዴ ልማት ስራን የኔነት ስሜት ተሰምቶት የማልማት የመስራት ኃላፊነት የሁላችንም ሊሆን ይገባል።
ዜጎች በነቂስ ወጥተው የተከሏቸው ችግኞች ውጤታማ እንዲሆኑ መንከባከብ እንደሚገባ ተሳታፊዎች ተናግረዋል።
መጥተው መልሰው ማየትና መኮትኮት፣ ማስታወስ፣ እንዳይወድቁ ማድረግ የህብረተሰቡ ግዴታ ነው። ለትውልድም ጭምር አሻራ ስለሆነ በሚቀጥለው በአሁኑ በአዲሱ ዓመት ደግሞ በዚህ በክረምት ላይ ተዘጋጅተን ሌሎች ችግኞችን እንደገና መትከል እንዳለብን እንደው በዚሁ አጋጣሚ ጥሪ ማስተላልፋለሁ።
ሁሉም ሰው በአንድነት በእኔነት ስሜት ሊንከባከበው የሚገባ ነውና ወጣቱም ያው እንደ ወጣት እኛም እንደ ወጣት እንደምንመራው ተቋም ከፍተኛ እንቅስቃሴ እናደርጋለን። ወደፊትም ይሄን አጠናክረን እንቀጥላለን።
ተንከባክበ ነው ከያዝነው ለነገ ለትውልዱ የሚተላለፍና ለማንኛውም አየር ንብረታችንን የሚቆጣጠርልን ስለሆነ ማንኛውም ዜጋ ቢሆን ልክ እንደ ልጁ ችግኝ ሊንከባከብ ይገባዋል ነው የምለው።
የችግኝ እንክብካቤ ሂደቱ በክፍለ ከተማው ባሉ ወረዳዎች ተጠናክሮ እንደሚቀጥልም ተናግረዋል። ኢትዮጵያ በአራተኛው ዙር ለምታካሂደው የአረንጓዴ አሻራ መርሃ ግብር ችግኝ የማፍላት ቅድመ ዝግጅት በሀገሪቱ በመካሄድ ላይ ይገኛል።